ውድ የፊደል ኢንተርቴይንመንት ደንበኞቻችን እንደምናችሁ? ይመስገነው ተከፍተንም እየሳቅን ነው። እሳት እየጋየም ክት ክት ብለን እየሳቅን ነው። ፊልሞን ነኝ። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትሩ ስልጣን በያዙ በ10ኛው ወራቸው ውስጥ በማንኛውም ሀገር ታይቶ የማይታወቅ የዜጎች መፈናቀል አጋጥሞናል። ከ3 ሚሊዮን በላይ ዜጎች ቀያቸው ትተው የመንግስት ያለህ እያሉ ለቅሷቸውን እስካሁን እያሰሙ ይገኛሉ። ታዲያ የኛው አቢቲ መሽረፈት ጠቅላዩ በ10 ወር ውስጥ ያከናወንኩት ስራ ተወዳዳሪ የለውም፣ ዘራፍ አካኪ ዘራፍ እያለን ነው። አሁን አሁን ጠቅላይ ሚኒስትሩ አብይ የአእምሮ በሽታ ሊኖራቸው ይችላል የሚል ስጋትም አለን። ገና ሳያገረሽባቸው ወደ አማኑኤል ሆስፒታል ቢሄዱ የተሻለ ይሆናል። እኔ የዓለማችን ልዩ መሪ ነኝ ሳይሉ በፊት ወደ አማኑኤል ሆስፒታል ቢሄዱ ይሻላል። ህዝብ በየቀኑ በየመንገዱ በገጀራ ውድ ህይወቱ የሚያጣባት ሀገር፣ የሰው ልጅ በህይወት እያለ በእሳት የሚቃጠልባት አገር፣ አንድ መንግስት ሳይሆን አራት አምስት መንግስታት ያሉባት ሀገር፣ በሺዎች የሚቆጠሩ ትምህርት ቤቶች የተዘጉባት ሀገር፣ በየቀኑ ዜጎች ከቀያቸው የሚፈናቀሉባት ሀገር፣ ህዝብ መንግስትን ማመን አቅቶት መሳሪያ እየገዛ እስከ አፍንጫው የታጠቀባት ሀገር፣ ኢኮኖሚዋ እንደ ጅረት ከላይ ወደ ታች ያሽቆለቆለባት ሀገር፣ ጠቅላይ ሚኒስትሩ አቢቲ ሀገሬ አድጋለች እያሉን ነው። መሽረፈት ደወሉ ደቂ ዓደይ፣ እውነትም ፔንዱለም። እንግዲህ እሳቸው የሚያነሷት ሀገር አሜሪካ እንዳትሆን ማጣራት ግድ ይለናል። እንደው እኔ ማለትስ አለበት ወይ? እንደ መንግስት ሆኖ ሳይሆን እንደ ግለሰብ ነው እያወራ ያለው። እኛ ሳይሆን እኔ የሚያበዛ አብቹ። ከሳምንት በፊት ደግሞ ለቀናት ያለማቋረጥ ክትክት ብለን እንድንስቅ ያደረገን አረፍተ ነገር ተናገረ። እኔ በእነዚህ 10 ወራት ለመታከም ጊዜም አጥቻለሁ፣ ገንዘብም የለኝም ብሎ ተሳለቀብን። 10 ወር ሙሉ ፎቶ ለመነሳት ብቻ እንደ ሞዴሊስት ለሰዓታት ዓይንህ እስኪቀላ እየተነሳህ ጊዜ የለኝም ትላለህ። 10 ወር ሙሉ አገር በመምራት ሐሳብ በማፍለቅ ሳይሆን የቀድሞ ኢህአዴግ በሰራቸው ፋብሪካዎች አንዴ ሌንጀር አንዴ ቶክሲዶ እየለበስክ ስታስመርቅና ስትጨፍር ከርመህ ጊዜ የለኝም ትላለህ። 10 ወር ሙሉ የራስክ ዶክመንተሪ ፊልሞች ስክሪፕት እየጻፍክ፣ ብሔር ከብሔር የሚያጋጩ ቃላት እየመረጥክ፣ ፌዴራሊዝምን የሚያቀጭጩ ድርጊቶች እየፈለሰፍክ ከርመህ ጊዜ አጣሁኝ ትላለህ። 10 ወር ሙሉ ያንተው ጽህፈት ቤት ከ30 ሚሊዮን ዶላር በላይ በጀት በመበጀት ከዋይት ሃውስ አስበልጠህ ስታከናንብ ከርመህ ለሕክምና የሚሆን ገንዘብ የለኝም ትላለህ። ቁጥር የማይገልጻቸው ግብዣዎች በየሆቴሉና መንገዱ ዳር በ10 ሚሊዮኖች ከባንክ አውጥተህ ስታበቃ ከርመህ ለሕክምና የሚሆን ገንዘብ የለኝም ስትል እንደው ትንሽ ትንሽ shame አይዝህም? አይ አብይ፣ እንደው ገንዘብ ካጣህ እንኳን በቤተ መንግስትህም ዶክተሮች አሉልህ። እዛው የአእምሮ ሕክምናህን መከታተል ትችላለህ። መጀመሪያ አእምሮህን አጽዳው። ሌላው የጠቅላይ ሚኒስትሩ ችግር በየቀኑ ሐሳባቸው እንደ ፔንዱለም ግራ ቀኝ ግራ ቀኝ ማለታቸው ነው። እውነትም ዥዋዥዌ። ጠዋት በፌዴራሊዝም አንደራደርም ብለው ያበቁና ማታ ስለ አህዳዊ መንግስት ያዜማሉ። ቁርስ እየበሉ አዲስ አበባ የኢትዮጵያ መዲና ይሉህና እራታቸው እያኘኩ ደግሞ አዲስ አበባ የኦሮሞ ከተማ ነች ይሉሃል። ቅዳሜ የአዲስ አበባ ወንዞች እናለማለን ይሉህና እሁድ ደግሞ ነዋሪዎች፣ ሕፃናት፣ ተማሪዎች በለገጣፎ ከቀያቸው እንዲለቁ ያዛሉ። የሚያስቀው ግን ጠቅላይ ሚኒስትሩ ከአጋር ድርጅቶች ባደረጉት ስብሰባ ስለ ለገጣፎ አልሰማሁኝም አላየሁኝም ብለው የእምነት ቃላቸውን ሰጥቷል። ታዲያ ምን ሊያደርግ ነው 4 ኪሎ የገባው? ታዲያ ምን ሊፈይድ ነው ጠቅላይ ሚኒስትሩ ጠቅላይ ሚኒስተር ሆኖ የተመረጠው? የህዝብ ሮሮ የማይሰማ መሪ እንዴት አፉን ሞልቶ መሪ ነኝ ሊል ይችላል? እዛው አዲስ አበባ በኪሎ ሜትሮች ርቀት የተፈጸመው ከፍተኛ የዜጎች መፈናቀል ሳይሰማ እንዴት ሀገር ሊመራ ይችላል? ወይስ እሱ የሚፈልጋቸው ወሬዎች ብቻ ነው ጆሮው እየመረጠ የሚቀበለውና የሚሰማው? ሌላው በጣም በጣም የሚያናድደው ጠቅላይ ሚኒስትሩ 90% የተፈናቀለው ህዝብ ወደ ቀዬው ተመልሷል የሚለው ንግግራቸው ነው። ሰውየው ሂሳብ በሚገባ አለመማራቸው ወደዚህ እንደዳረጋቸው ይረዳኛል። ምስጋና ለዩሮኒውስ አሁንም የህዝብ መፈናቀሉ እንዳለ በቁጥርና በመረጃ አስደግፎ አሳይቶናል። በተለያዩ ክልሎችም የእርስ በርስ ጦርነት በፍጥነት እንደ ዩሴን ቦልት ተጣጥፏል። በቅርብ ሳምንታት እንኳን በጎንደር የአስቸኳይ ጊዜ አዋጅ ወጥቷል። አንዳንድ የአማራ ትምክህተኞች በተለይም አንዳንድ የጎንደር ታጣቂዎች በቅማንት ህዝብ ላይ ግፍ ሲፈጽሙ ቆይተዋል። በመቶዎች የሚቆጠሩ ቅማንቶች በጅምላ ተገድለዋል። በሺዎች የሚቆጠሩ ከቀያቸው ሲፈናቀሉና የእህል ክምራቸው ሲቃጠል ንብረታቸው ሲወድም ቆይቶ የኋላ ኋላ ግን በሚደርሳቸው ግፍ ተማረው ትጥቃቸውን በማንሳት ከጎንደር ታጣቂዎች፣ ከአማራ ፖሊስ እና ከአማራ ልዩ ኃይል ገጥመው ከሁለቱም ጎራ እጅግ እጅግ ብዙ ዜጋ አልቋል። እጅግ ብዙ ንብረትም ወድሟል። የማታ ማታ መከላከያ ገብቶ የአስቸኳይ ጊዜ እንዲወጣ ተደርጓል። በዚህም ከ45,000 በላይ የአማራ ህዝብ ተፈናቅሎ ወደ ትግራይ ሸሽቷል። በድሬዳዋ፣ በሶማል፣ በደቡብ ኦሮሚያና ሌሎች ቦታዎችን ግጭቶች በየቀን አይጠፉም። ታዲያ በዚህ አለመረጋጋት የበዛው ጊዜ ሆነን ጠቅላዩ እመኑኝ አገራችን ሰላምና እድገት አለ ሲሉን በጠቅላዩ ጤንነት መጠራጠር ከጀመርን ሰንበትበት ብለናል። አገሪቷ ወደ ውድቀት ጎዳና እያመራች ነው። አገሪቷ ወደ ግጭት ጎዳና እያመራች ነው። ኣይበልና እንዶ፣ ኣይበልና እንዶ ድዩ ዝበለ እቲ ጅግና ደራፊና ከያኒ ጠርጣራው? ተርጉምሎምማ ደቂ ዓደይ። ውድ የፊደል ኢንተርቴይንመንት ደንበኞቻችን፣ ፕሮግራማችን ከተመቻችሁ ላይክ ለይኩን፣ ካልተመቻችሁም ዲስላይክ ግቡለት። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ሰሰናዩ ንዓኹም። ቻው።